ሰላም የተወደዳችሁ ቤተሰቦች እንዴት አላችሁ? ከባለፈው ቪዲዮ ቀጣይ ክፍል ይዤላችሁ መጥቻለሁ። ይህ የምትመለከቱት የፈሰስ ውሃ ደግሞ ጉልጓሏቸው በሚደርቅባቸው ሰዓት ለማለስለስነት የሚጠቀሙት መሆኑን አጫውተውኛል። እንግዲህ አብራችሁን ከቆያችሁ የአርሶ አደሩን የእርሻ ወቅት ዳሰስ ዳሰስ እያደረግን ከወዲያ ወዲህ እንቃኘዋለን። ከእናንተ የሚጠበቀው ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ እንድትከታተሉን ነው። ድንበር ነው ሲጀመር ምንጓዝ ግዳይ ደህና ነን፣ እግዚአብሔር ይመስገን። ብዙ ጊዜ ነው። ደህና ነኝ፣ ደህና ነኝ። ደህና ናቸው። ደህና ነን፣ ሁሉም ሰላም።
የእናቴ ልጅ ክንዴ በዓመትም በዕለትም ጠያቂ ዘመዴ።
አዎ አሳድጓል።
ሴቶች ናቸው ወንድ ወለደ?
ሴትም ወንድም። የተከበራችሁ ተመልካቾቻችን እንግዲህ በዘር ወቅት ደግሞ አንድ ጊዜ እንደተዘራ አይቀርም፣ ሁለተኛ ተደግሞ ቁሸት በሚባል ስም ተሰጥቶት ድጋሜ ይዘራል። ይህንንም ምልከታዬን ወደ ቦታው ወስጄ ላሳያችሁ። አብረን እንሂድ። እስከ መጨረሻው ከተከታተላችሁ አዳዲስ ነገሮችን ታዩበታላችሁ። እኔም ከዚህ ስራ መሳተፍ አለብኝ የሚል ሀሳብ አለኝ። ከእርሻው ከጉልጓሎው እንዲሁም ከምሳው ሁሉ እንሳተፋለን። ከእናንተ የሚጠበቀው ቪዲዮውን like፣ share፣ subscribe እያደረጋችሁ እስከ መጨረሻው መከታተል ነው። ዘመዱ ሁሉም ሰላም ነው። አሁን ይሄ ዋና ዘር ነው። Normal እየዘራህ ነው፣ እየደገምኸው ነው።
ደርገሞ ብዬ ነው ወደ ሀገር
አይ ጥሩ። ደህና ነኝ፣ እግዚአብሔር ይመስገን። አለሁ አለሁ። ሰላም ናቸው፣ ሁሉም ሰላም ነው። አንተ ፈጣን ናቸው ግን።
ደህና በሬ የነበረው ሸጡ። እኔም ደህና በሬ ነበር የ50 ሺህ ብር ሸጡ።
ነው አይደል? እንግዲህ እንደምትሰሟቸው እዚህ አካባቢ ያሉ አርሶ አደሮች ደግሞ በሮቻቸው ትልልቅና ግዙፍ ሲሆኑ ወደ ገበያ ነው የሚያቀርቧቸው። ለእርሻም ሆነ ለስጋ እንደማይጠቀሙባቸው አጫውተውኛል። አስከትዬም ምክንያቶቻቸውን ለመጠየቅ ሞክሬያለሁ። የክረምት ወራቶች አልፈው በጋው ሲመጣ ይከሱብናል በሚል ፍርሃት ቶሎ ብለው ይሸጧቸዋል። እንደምትመለከቷቸው የሚያርሷቸው ሁሉ ትንንሾቹን ነው። ሌላው ደግሞ እንዲህ በጭቃ ተለውሰው እየሰሩት ያለ የጤፍ አዝመራ ሲደርስ በበጋ በታህሳስ ወር ሲመጡ ደግሞ በዚህ መልኩ እንመለከተዋለን።
አይሞላም ጎተራ። ነቃ በል አርሶ አደር ጠዋት እንድንጠምድ ችግር ከሰነፍ ቤት ስትል ጉድ ጉድ።
ግባ ወይ በዚህ። እግዚአብሔር ይመስገን። ደህና ነን። ደህና ሰላም ነሽ? እግዚአብሔር ይመስገን። ደህና ነሽ? ደህና ነን።
መሆኔን አውቃለሁ።
እናንተ ደህና ናችሁ?
ደህና ነን፣ ደህና ነን።
ሰኔን ያላረሰ ሐምሌን ዘር ያልዘራ አብቅሎ ማያጭድ አይሞላም ጎተራ። ነቃ በል አርሶ አደር ችግር ከሰነፍ ቤት ስትል ጉድ ጉድ ከአንድ ብርላይ ቤት ጭራሽ ማትሄድ ብርላይ ወይኖ ቀና በሎ ቀና በል ቀና በል ቀና በል።
ባለው ወደዛ።
ከተማ ያለኸው የእናቴ ልጅ ክንዴ በዓመትም በዕለትም ጠያቂ ዘመዴ አምሮትክን ንገረኝ።
ነው እዚህ ላይ ያለ። ጭቃ እናቡካ እንጫወት። ተጫወት ጎበዝ። አይዞን አይዞን።
መደብ መስራት ላይ እንኳን ሰላም ሰላም፣ የተወደዳችሁና የተከበራችሁ ቤተሰቦች እንዴት አላችሁ? እንግዲህ ይህንን የዋልካ ጉልጓሎ በምታዩት መልኩ ሞከርኩት፣ እርሻውንም ሞከርኩ፣ ግን በጣም በጣም ከባድ ነው። እንዲሁ ነው እንግዲህ የገጠሩ ገራገር ማህበረሰብ አዝምሮ ለገበያ የሚያቀርቡልን። ስለዚህ ማበረታታት ሁሌም እንዳለ እንደተጠበቀ እንዲሆን ላሳስባችሁ ነው። ቀጥታ አሁን ደግሞ ወደ ምሳ ነው የምንሄደው። አብረን እንሂድ። ለማሸነፍ ሲል ማያደርገው ጥረት የለም።
ህጻናት እስኪ።
ላጥባት ይቺ ብቻ እኔ እኮ የሆነ የሚቋጠር የሚገባ እንደ ካራባት አለው ብዬ ነው። ይቺ ብቻ ሽውል አልነበረች አንተ ድሮ። ይህ የምትመለከቱት ድፍን ቦታ ደግሞ ያልታረሰ የጥቢ አዝመራ፣ ሽምብራ፣ ጓያ፣ ገብስ የመሳሰሉ ነገሮችን ለመዝራት የተተወ መሆኑን አውቀናል። የዛሬውን የአርሶ አደር ውሎ ክንውን በዚሁ አጠናቀቅኩ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘሁ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣